እናንተ ጉድ ልንገራችሁ፣ ጠጋ በሉ ጠጋ በሉ፣ ጌታን ጉድ ልንገራችሁ። ጉድ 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 ተፈጥሯል። ትላንትና በአንደኛው ቪዲዮ ላይ ስለ ገናትና ስለ ባሏ ነግሬያችሁ ነበር አይደል? ምን እንደሆነ ልንገራችሁ። ዛሬ አጣርቼ ስንት ጉድ ሰምቼ እንደመጣሁኝ። ምን ቢሆን ጥሩ ነው? ለካሱ የዩኒቨርሲቲ lecturer ነበረ። ወይ ጉድ! እኔ እኮ ትናንትና ገና እኔ እሷን እንጂ እሱ እንደውም ብዙ አላውቀውም፣ ግን ደግሞ ስሰማ ማለት ነው ለካ ዩኒቨርሲቲ ውስጥ አሉ የሚያሳልፋቸው አሉ አብረውት ከተኙ ነው አሉ። አብረው ካልተኙ አያሳልፋቸውም አሉ፣ ይጥላቸዋል አሉ። ጨፍጨፍ የዩኒቨርሲቲ እኔ comment ላይ ራሱ ገብታችሁ ብታዩ ስንት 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 ሴቶች ናቸው እኔን ራሱ አስቸግሮኛል፣ እኔን ራሱ አውቀዋለሁ፣ ጓደኞቼን ያስቸግር ነበር ምናምን እያሉ የሚሉት። ጉደኛ ሰውዬ ነው ለካ። ወይኔ እኔ መቼ ይሄንን አውቅላችኋለሁ? ምን እንደሆነ ታውቃላችሁ? በዛ ላይ ደግሞ እንዳለ ዩኒቨርሲቲ ሴቶችን ጭፍጭፍ አድርጓሉ። በዛ ላይ ሆስፒታል ተኝታሉ። ልጆቹን እርዳ፣ እሷ ተነስታ መስራት አትችልም፣ እርዳቸው ሲባል አልረዳም፣ እኔ ሴቶቹ ማን ወደ up and down ያደርግልኛል አልረዳም ብሎ አሉ። ልጆቹን በረሃብ ቅጥት ነው አሉ ያደረጋቸው። በጣም ተቸግረው መንግስት ነበር አሉ የሚረዳቸው። ወይ ጉድ ወይ ጉድ ወይ ጉድ! ይህን ሁሉ ሰርቶ ነው አለ። እዛ እኔ እኮ ትላንትና ብያለሁ፣ የሆነ ችግርማ አለ፣ የሆነ ነገርማ አድርጓል። ለዚህ ነው የሚለው ሁሌ ብያለሁ። የሆነ ያደረገው dodgy ነገር አለ እና ምን ቢያደርግ ጥሩ ነው? አልሰጥም ብሎ አሉ ልጆቹን ቅጥት በረሃብ ያደረጋቸው አሉ። እሷ ውስጥ ናት፣ ብር ተዋቶ ሆስፒታል ራሱ ሄዶ አልጠይቃትም አሉ። እንደዛ ዲስክ ተንሸራቶባት ወገቧን ታማ ማለት ነው። ከዛ አሁን እዚህ ጋር ሁሌ እየመጣ የሚለው እሷ ሲጣመምና ጣሳ ሲመስል ደህና ሰው እያለና ሁሉም ሰው pick አድርጎት መጠጫ ብርጭቆ ሲሆን አይፈልጋትም። ሄዶ ከማንም ጋር ቻቻቻቻ ያደርጋል። ወጣት ወጣቱን ልክ ሲጣመምና አሁን ጸጉሩ አልቆ የተጣመመ የተጣለ የጠላ ጣሳ ሲመስል እሷ ጋር መጥቶ መደበቅ ፈለገ። No፣ እሷ ባጣ ቆይ አይደለችም። Anyway ቢታረቁ ምንም አይመስለኝም። ምክንያቱም ከዚህ በኋላ ምን እድሜ አለ? ሁለቱም ያው የሆነ እድሜ ላይ ደርሰዋል። ቢሆንም ግን ስለበደለ ነው፣ ስለበደለ ያደረገውን ስለሚያውቅ ነው ለካ እንደዛ። እኔ እኮ ብያለሁ እንዲሁ አይኑን ሳይሆን እንደውም ተከታትያቸው ህይወታቸውንም አላቅም። ስንት ልጅ እንዳላቸው ራሱ በትክክል አላቅም ነበረ። ትላንትና አራት ልጅ ነው ያላቸው አሉ። በዛ ላይ ይሄን ስላደረገ ነው ለካ እሱ የሚለው ሁል ቀን ሲመጣ። እኔ እኮ ይህ ሰውዬ ምንድን ነው ዝም ብሎ የሚያለቃቅስብን እላለሁ። ለካ ስለበደለ ነው። ደግሞ አንዳንድ ወንዶች አሉ፣ እናንተ ምን አለበት ብትመልሰው፣ ምን አለበት ብትመልሰው የምትሉ ሴቶች አላችሁ። እናንተ እንደዛ የምትኖሩ ሁሉ ሰው እንደ እናንተ ብስብስ ያለ የተበሳበሰ ህይወት እንድትኖሩ ትፈልጋላችሁ። እሷ ለምን ብላ ነው ህይወቷ የተስተካከለ ልጆቿን በስነ ስርዓት እያሳደገች ለምን ብላ ነው ይሄንን የወዳደቀ የተጣመመ ጣሳ የምታስገባው? እናንተ እኮ ችግራችሁ ሰው pick በሚያደርጋችሁ ሰዓት፣ በሚፈልጋችሁ ሰዓት ያችን ሴት ትታችሁ ትሄዳላችሁ። ልክ ጥምምም ብላችሁ ጸጉራችሁ ሲመለጥና ጣሳ ስትመስሉ ደግሞ ወደ ድሮ ሚስታችሁ መመለስ ትፈልጋላችሁ፣ cover ለማግኘት ማለት ነው። እናንተ እንድታስታመም ከታመምክ፣ ድሃ ከሆንክም እንድታበላክ፣ እሷ ትንሽ ብር ህይወቷን ብርሃን ሲያይ ደግሞ መመለስ ትፈልጋላችሁ። እኔ በጣም ነው የምትገርሙኝ። ለማንኛውም ግን ይህ ሰውዬ he deserve it፣ ጌታን ነው የምላችሁ፣ he deserve it። እያንዳንዱ እንዲህ እንደምትሉት እናንተ እኔ comment ኤ ላይ ነው ያነበብኩት። እኔ ስለሱ ምንም የማውቀው ነገር የለም። ወደ እኔ እንዳመጡ comment ላይ ገብታችሁ ማየት ትችላላችሁ። ሴቶቹ የሰጡትን አስተያየት እያንዳንዳቸው ምን አሉ? አዎ አድርጎታል። ከዛች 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 ሲተኛ አሉ ቢመከር ምን ቢል አልሰማም ሄዱ ብሎ ጫት ቤት አሉ የሚገኘው፣ መጠጥ ቤት አሉ እየተጎተተ የሚወጣው፣ ከሴቶች ጋር ያሳፈራት አሉ። እሷ እንደ ታዋቂነቷ እንኳን ኑሯ እንዳትኖር ነው ያደረጋት አሉ። እንዳለ ከእንትኖች ጋር እያለ ከሴቶች ጋር እየሄዳሉ እንዴት እንዳሳፈራት እየደወሉላት እዚህ ነው፣ እዚህ ነው፣ እዚህ ነው፣ እዚህ እየተባለች ውርድ ነው ያደረጋት አሉ። አሁን እዚህ ጋር ቢል እውነተኛ ሰው እንዳይመስላችሁ በጣም ስለበደላት ነው። አርጅቷል። ሄዶ ራሱን ችሎ የወጣበት ምክንያት ይቀመጥ፣ ሄዶ ይቀመጥ። እሷ ባጣ ቆየናት እንዴ! በጣም ነው የምታሳዝነው። አሁን ደግሞ ሰውነቷ መልኳም ቆንጆ ሆነ ብሎ መጥቶ ደግሞ ዱቄት ሊያስመስላት ነው በብስጭት እንደሱ አርፎ እንደሆነ አይቀመጥም። እንዲህ አይነት ወንድ አላዝንለትም። አሁን አላዘንኩ። ትላንትና በጣም አዝኜለት ነበረ በመለሰችው ብዬ ነበር። ግን ሳስበውና ሴቶቹ አስተያየት ስትሰጡ እዚህ comment ላይ አይ እንዲህ ስትታመም ያላያትን ሴቶች በላይ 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 የዩኒቨርሲቲ ተማሪ አንድ አልቀረውም አሉ። ሄዳችሁ አዲስ አበባ ዩኒቨርሲቲ ጠይቁ አሉ። አንድ ሴት አልቀረውም አሉ። ጭፍጭፍ ለዋል በትዳር ሆኖ ማለት ነው። ልጆቹንም እሷንም ነው ያዋረደው። ስለዚህ ምንም ምህረት አይገባውም። ምንም ምህረት አይገባውም። እዛውን ወጥቷል አይደል? አይሆነኝም ይሄ ህይወት ብሎ ወጥቷል። እዛው እንደፈለገ ጭምልቅልቅ ይበል። አሁን እናንተ ልክ ጣሳ ሲመስልና ሲጨረማመት ወደ ድሮ ሚስቱ ይመለስ የምትሉት ሰዎች እኔ በጣም ነው የምትገርሙኝ። እናንተ መልሳችሁ ውሰዱና ግቡላታ እንዴ። ጨርምትምት ሲል ደህና ሰው እያለ ጸጉሩ ተጠቅልሎ curl በሆነበት ሰዓት፣ ደህና ሰው ባለበት፣ ቁመና ባለው ሰዓት፣ መልክ ባለው ሰዓት ትቷት ሄደ። አሁን ሲጨረማመት ደግሞና ፈላጊ ሲያጣ እንደ ጣሳ ሲጣል መቶ ይላል። ስለዚህ ምንም የሚታዘንለት ሰው አይደለም። እኔ በበኩሌ ምንም አላዝንለትም። Bye ካዘናችሁለትም የራሳችሁ ጉዳይ። የምታዝኑለት የእሱ አይነት ወንዶች ናችሁ። ሌሎቻችሁ መቼስ ይገባችኋል። አንድ ሴት ምንም ሁሉም comment ኦቻቸውን ገብታችሁ ማየት ትችላላችሁ። ሁሉም ነው የተናደደበት። ጣሳ ሲመስል የሚመለሰው ወደ እሷ ምን በወጣት።
ወይ እንግዲህ እንደሰማችሁት ነው፣ ቪዲዮን እንዳያችሁት ነው። ህመሙን የደረሰበት ያውቀዋል። ህመሙን የደረሰበት ያውቀዋል። ውዶችዬ ሰላም አለይኩም ረህመቱላህ። በጣም ይገርማል። የዚህ ሴትዮ ህይወት ታሪክ ብዙዎቻችን ጋር አለ። ግን አቅም አተው ቦታ አተው ተሸፋፍኖ በየቤቱ የሚቆስሉ፣ በየቤቱ ምንም ነገር ደግሞ ህመማቸውን እንዲህ ለሰው ሳያካፍሉ ወደ መቃብር የሚወርዱ እናቶች ብዙ ናቸው፣ ብዙ ናቸው። እና እቺ ልጅ አሁን እንደዚህ ብላ ስትናገር አረ ላኢላሀ ኢለላህ በጣም ነው የገረመኝ። ወላሂ አያደርግም ያደርጋል። በወጣትነቱ በጎልማሳነቱ አሁን ትልቅ ሰው ነው። አራት ገኒ፣ እኔ ገኒ በጣም መወዳት በጣም ማከብራት አርቲስት ናት። ሰሞኑን ሰው ሁሉ ሲተራመስ፣ ሰው ሁሉ ያንን ሁሉ አስተያየት ሲሰጥ፣ ያንን አንድ ቦታ እንደውም ምንድን ነው እየሰማሁት መሰላችሁ? ጉድ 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 ብሏል እዮዳብ። ምንድን ነው የሰማሁት መሰላችሁ? ሲጠነክር ሰበረችው። በጣም ቻው፣ በጣም ቻው። እሺ እሷ ዲስክ መንሸራተት አፈር ድሜ አብልቷት ማለት ነው። አለ እኮ ቪዲዮ የገኒ አፈር ድሜ አብልቷት ዲስክ መንሸራተት፣ አላህ ጀዝአውን ይመልሰው። አላሙዲን ነው ያሳከማት። እንግዲህ ወሬው ወጥቷል በዛን ጊዜ ማለት ነው። ልጆቿ አራት ናቸው። አንድ ሴት ሶስት ወንድ ናቸው። እንኳን አራት ልጆች ቀርቶ አንድ ልጅ እኮ ይቸግራል። አንድ ልጅ ይቸግራል። ምን ጠቀማት? በደህና ጊዜ አርቲስትነቷ በደህና ጊዜ እንደው አምልጣለች፣ ከሰው ውላለች። ገብቷችኋል አደለ? ይህም በየትምህርት ቤቱ በየዩኒቨርሲቲው በየምኑ ይሄን አድርጓል። እንግዲህ እንትን ያንን የሚያቅ ያቀዋል፣ የደረሰበት ያቀዋል። በጣም በሚያሳዝን ሁኔታ ብዙዎቻችን እንደዚህ አይነት ነገር እናሳልፋለን። ወንዶች የራሳቸውን ገመና የራሳቸውን ጉድ ሸፋፍነው የራሳቸውን ጉድ እንደዚህ ደባብቀው የሰውን ብቻ ነው የሚፈላፈሉት። ሁሌም ምን ይመስላሉ? ተበዳይ ነው የሚመስሉት። ተበዳይ በቃ። እኔ ባለፈው ሲያለቃቅስ ምንም አልመሰለኝም። ለምን አፈር ድሜ አብልቷት ገኒ በጣም ብዙ ዋጋ ከፍላ ነው ልጆቿን እዚህ የደረሰችው ማለት ነው። አስለን እኛው ለእኛ ነው ቤተሰብ ምናምን የሚለው እንትኗን ሴፉ ሾ ጋር ቀርባ ልጆቿን ይዛ ቀርባ ገና ስትጀምር ሁሉ አውቃለሁ እኔ የዛሬ ስንት ዓመት ማለት ነው። ስለዚህ በጣም የምትደነቅ፣ በጣም የምትበረታታ፣ በጣም የምትከበር ጀግና እናት ናት። ብዙ single mom ኦች ሞልተዋል። ግን ቢስሚላ ማሻአላ። በዛ ላይ ደግሞ ምንድን ነው አቋሟ? አላገባም፣ አግብቼ ልጆቼን ሌላ ወንድ አይገላምጥም። ይሄ የኔም ሀሳብ ነው። ሱብሓነላህ። አንድ እናት ልጆች ካሏት ሌላ ሰው መካከል ላይ ገብቶ በልጅና በእናት መካከል እንዲገባ እንዲገላምጥ የብዙ እናቶች ምርጫ ነው። በጣም ሙጠርና ዳሩሪ በጣም ችግር ካልሆነባት በስተቀረ ሴት ልጅ ማለት ነው። ስለዚህ ወንዶች አላህ ልብ ይስጣቸው። አዎ እሱ እኮ ታዋቂ ስለሆነ እንደዚህ ምንድነው የዩኒቨርሲቲ አስተማሪ ነው ምናምን እንደዛ ስለሆነ ታዋቂ ሰው ትልቅ ደረጃ ላይ ስላለ ነው። እነሱም እሷም አርቲስት ስለሆነች ታዋቂ ስለሆነች ነው። ያልታወቁ ብዙዎች አሉ። ብዙዎች ራሳቸው ጓሮ ለጓሮ ይሽለጠለጡ ይሽለጠለጡና ይሄዱ ይሄዱና ችግሩን ማን ላይ ነው የሚገለብጡት? ማን ላይ ነው እንትን የሚሉት? ሴት ላይ ነው። ሴት ግድ ካልሆነባት እንዶ ወላሂ ለአዚም እንዲህ እሳት ላይ ረመጥ ላይ ፍም ላይ ካልተቀመጠች በብዙ አይነት መልኩ ሴት ልጅ ትዳሯን ይፈርሳል። በቤተሰብ አወለን፣ በባል ቤተሰብ አወለን ትዳር የሚፈርሰው የመጀመሪያው በባል ቤተሰብ። በሴት ቤተሰብ ነው የምትሉኝ፣ አልሰማችሁም። እኔ የሴት ቤተሰብ ዝም ብሎ ነው እንደው ከደረሱ ካስደረሻቸው ነው የሚደርሱት እንጂ እንደ ባል ቤተሰብ ክፉ የለም። እንደዛ ካልሆነባት ሴት ልጅ ትታ ቤቷን አትወጣም፣ ልጆቿን አትበትንም። ወላሂ ነው የምላችሁ። በዛ ላይስ ልጃቸው የራሳቸው ልጅ የራሳቸው ወንዱ እየባለገ እያዩ እያሯሯጠ ሌባና ፖሊስ እየተጫወተ ምድሪቷ ላይ እያዩ እንዲህ ይጋርዱና እሷ ናት የሚሉት ነገር አለ። በጣም ነው የሚገርመው። እና በጣም እንትን ተናግራለች እቺ ልጅ። እኔ ሰሞኑንም ያው አልመጣሁኝም፣ ግን ወንዶች አላህ አደብ ይስጣቸው። ባለፈው አሁን ሙተነቂቧን ማለት ነው የራሱን ልጅ እናትየው ምን እያሉ ነበር? አብሯት አልሆነም፣ አብሯት ከእሷ ጋር አልተኛም፣ ሽፍቱ ከእሷ ጋር አልሆነም፣ ከእሷ ጋር አላደረም ልጄ። አረ ጋዜጠኛው አረ ተው ማዘር እንደዚህ ይባላል ወይ ተብሎ ሲባሉ ራሱ አንድ ሁለት ቀን እኔ ጭንቅላታቸው እንዴት እንደሚያስብ አንዳንድ እናቶች እኮ ወላሂ ልዓዚም በጣም ይገርማል። እንደዚህ አይነት ጉድ ሂዱ እንግዲህ ደግሞ በጣም የተባረከ በጣም ጎበዝ አስተሳሰቡ ሴትን ልጅ ያከበረ የተከበረ ቢሆን እንጂ ያቀለላት የገፋት ወይም ያሳነሳት ያዋረዳት የተዋረደ ቢሆን እንጂ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እኔ በጣም በጣም ወላሂ ልቤን የነካው ሰሞኑን ኢሱ ማለት ነው የዘቢባ ባል ዘቢባ ግርማ ማለት ነው ሚስቱን እንዴት አድርጎ እየገለጻት እንዴት አድርጎ እንዴት ምን ማድረግ እንዳለበት ለሴት ልጅ አንድ ባል ወይም አንድ ባለቤት ምን ማድረግ እንዳለበት ወጥቶ ሲያስተምር ነበረ። ወጥቶ ሲናገር ምን ባድርግላህ ነው ምን ብታደርግላህ ነው ደስ የሚል ሲባል እንዴት እንደሚያከብራት ልጇ ሴቷ ልጅ ታላቅዮ ልጅ ያው ከሌላ ነው ከሷ አይደለም፣ ግን ከልጁ በላይ አድርጎ ቅቤ እየቀባ ሚዲያ ላይ ወጥቶ የሴት ልጅ ፀጉርን ቅቤ እየቀባ ወላሂ ይሄ የዘቢባ ባል ለእያንዳንዱ የሆነ ሙተከቢርና ጠማማ ሴትን ዝቅ ለሚያደርግ ወንዶች መድኃኒት ነው። እኔ ጽፌለታለሁ። ማሻአላህ አላህ ያክብረው። እውነት ሴትን ልጅ የሚያከብር ሴትን ልጅ ቦታዋን ዝቅ ማያደርግ ማንሸራትት አላህ ደረጃውን ከፍ ያደርግለት። እንዴ ገኒ እኮ በጣም ጀግና ናት። በጣም አያችሁ፣ የሰው ልጅ መጥፎ ስራው እዚህ ዱንያ ላይ ይጀምራል። አሁን ዛሬ ሰውነቱ ሲሸሽ የሆነ እንደ መጎሳቆል ሲል ምናምን መጥቶ ያለቃቅሳል። የት ነበረ ትላንት ከህመሟ ጋር ሆስፒታል ላይ መንቀሳቀስ ሲያቅታት በጀርባዋ ተኝታ ሁሉ ነገር አውቃለሁ፣ እያየሁኝ ነው፣ እከታተላለሁ። እንደዚህ አታድርጉ ወንዶች። ወላሂ ልዓዚም አላህ ሂዳያ ይስጣቸው። በጣም በእንደዚህ አይነት የቆሰሉ እናቶችን አላህ ደግሞ ይጠግናቸው። ይሄንን ነው የምለው። በጣም ስለተናደድኩኝ ነው፣ ወላሂ ነው የምላችሁ። እኔ ብዙ አንድ ነገር ደግሞ ልንገራችሁ፣ አንድ ነገር ልንገራችሁ። ለልጆች ብላችሁ ነው አይደል የምትጎዱት? አንድ እናት ለልጆቿ ብላ ነው አይደል ከእንደዚህ አይነት ግፍ ከሚገፋት አሳሯን ከሚያበላት ባል ጋር አብራ የምታሳልፈው፣ ዞር በይ ከሚላት ጋር አስወልዶ ወደዛ ወርውሮ ማለት ነው። ጎዳናም ተዳዳሪ ይሁኑ ምንም ይሁኑ እነዚህ እኮ አላህ አሹልኳቸዋል። ስንቶቹ ናቸው? ለምን ብላ እንደሆነ ተከል ለልጆቿ ብላ። ግን ልጆች ማይረዱበትም ቦታ አለ። ደግሞ ልጆች ብዙውን ጊዜ ደግ ደግ የሚያጫውተውን ሰው እንትን ይላሉ። ስለዚህ እናቶች ጠንከር እንበል ነው ምለው። በእንደዚህ አይነት መንገድ ይሄን መንገድ የምታሳልፉ፣ በእንደዚህ አይነት ህይወት የምታሳልፉ እናቶች ጀግና ናችሁ። እኔ ለእኔ በጣም ጀግና ናችሁ ነው ምለው፣ ራሴንም ጭምር ማለት ነው። ገብቷችኋል አይደለ? በሽተኛ ስትሆኑ፣ ስትገፉ፣ ስትሰደዱ፣ መጥፎ ነገር ሲደርስባችሁ ዞር ብሎ አያይም እንደዚህ አይነት ወንድ። ልክ እናንተ ጠንክራችሁ ምንም ይሁን ምንም ጠንክራችሁ እናንተ ቆማችሁ በእግራችሁ ቆማችሁ ሲያዩዋችሁ ሌላ ደግሞ ዘዴ መሽለጥለጥ፣ ሌላ ሀቀኛ መምሰል ማለት ነው። አውዙ ቢላህ። ብቻ አላህ እንዶ ሂዳያ ይስጠን ለሁላችንም። ወንዶች ሴቶችን አትበድሉ። በጣም ከባድ ነው ህመሙ፣ ከባድ ነው። የደረሰበት ያቀዋል። ስለማቀው ነው ውዶችዬ፣ ወዳችኋለሁ። አሰላሙ አሌይኩም ወረህመቱላህ።